ለምንድን ነው የምንጾመው? ክርስቶስ ስንጾም ደስ ይለዋል። ግን ለምን እንደምንጾም ደግሞ ማወቅ ይፈልጋል። የምንጾምበት ምክንያት ወሳኝ ነው። ራሱ ነገረን። ስለ ጽድቅ የሚጾሙ ብፁዓን ናቸው። ይህንን አሁን ሰሞኑን ሰይጣን መግቢያን የሚያጣው መግቢያ መድረሻ። ለምን ሰው ሁሉ ይጾማላ? ከሚጾመው ሰው አፍ እሳት ይተፋበታል ይላል፣ ዓይኑን ይወጋዋል። ስለዚህ ጾም ሲመጣ ሰይጣን መድረሻ ድል ይነሳል። አብይ ጾም ደግሞ እንዴት ትልቅ ጾም መሰላችሁ! በዚህ ጾም ያልበረታ ሰው መቼም አይበረታም። ሰነፍ ገበሬ በሰኔ ይሞታል ይባላል። ልክ የሚዘራበት ሰዓት የሚሞት ሰነፍ ገበሬ። በአብይ ጾም ያልበረታ መቼም አትበረታ። በነገራችን ላይ መጽሐፍ ቅዱስ ላይ አስርቱ ትእዛዛት ከመጻፋቸው በፊት አትስረቅ፣ አትግደል፣ ከኔ በቀር ሌላ አምላክ አታምልክ የሚለው ከመጻፉ በፊት እግዚአብሔር ለመጀመሪያ ጊዜ የተናገረው ሕግ ጾም ነው። ይህንን ዕፀ በለስ ምን አትበሉ አትብሉ ማለት ከዕፀ በለስ ጹሙ ማለት ነው። እግዚአብሔር ይህንን ጾም አንዳች ክፉ አመላችን የሚነቀልበት ያድርግልን። በጾም ግን የሆነ ችግር ይፈታል ማለት በአጀንዳ ነው መጾም ያለባችሁ። እስቲ በዚህ ጾም የትኛውን ችግር ልትፈቱ አሰባችሁ? የትኛውን ቁስል ልትሽሩ አሰባችሁ? የትኛውን ሱስ ልትላቀቁ አሰባችሁ? ጾም በምክንያት ነው የሚጾም ነሳሳ። አሁን ከበሮ፣ እልልታው፣ ጭብጨባው፣ ሆታው ሁሉ ጸጥ ይላል። የንስሐ መዝሙር እንሰማለን፣ በገና እንሰማለን። መንፈስ ቅዱስ የቀረበው ሰው የበገና መዝሙር ደስ ይለዋል። መንፈስ ቅዱስ የራቀውስ ምነው ቀዘቀዘ? ሞቅ አድርጉት እንጂ። ለምንድን ነው ወደ በረሃው፣ ወደ ተራራው፣ ወደ ገዳማቱ የመሳለም ፍላጎት ለምንድን ነው ያለ? መንፈስ ቅዱስ ስላለብን ነው። ሀገራችን ኢትዮጵያን አንዴ ወደ እሳት አንዴ ወደ ውሃ የሚጥላት ምንድን ነው? አንዴ ፍቅር በፍቅር ሆነን እፍ ብለን ሀገር ያዝ እንላለን። አንዴ ደግሞ እርስ በርስ እንጋደላለን። አንዴ ወደ ውሃ አንዴ ወደ እሳት የሚጥላት ይችን ሀገር ምንድን ነው? መቼ ነው የሚቆመው የዚች ሀገር ደም?
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። እናማት በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ክቡራን አበው ሊቃውንተ ቤተ ክርስቲያን፣ መምህራን፣ ወንድሞች ዲያቆናት፣ ምዕመናን፣ ምዕመናት ሁላችሁ በእግዚአብሔር ሰላምታ እንደምናመሻችሁ እንደምናመሻችሁ። አሜን። ምሕረት ቸርነቱን አብዝቶ እስከዚህ ሰዓት ያደረሰን በዕድሜያችን ላይ የዛሬዋን ዕለት ይህችን ሰዓት የጨመረልን ከእናታችን ከእመቤታችን ከቅድስት ድንግል ማርያም ኪዳነ ምሕረትን የተቀበለችበት ዓመታዊ ክብረ በዓል በረከት ረድኤት እንድንሳተፍ በዚህ ቅዱስ ስፍራ የሰበሰበን የአባቶቻችን አምላክ ልዑለ ባሕርይ እግዚአብሔር ስሙ የተመሰገነ ይሁን። ለአባቶቻችን ለነቢያት፣ ለአባቶቻችን ለሐዋርያት፣ ለአባቶቻችን ለሐዋርያውያን አበው ለሊቃውንት በጉባኤያቸው ተገኝቶ ምስጢሩን ጥበቡን ገልጦ ያስተማረ አምላካችን እኛንም በቸርነቱ እንዲያስተምረን፣ እንዲመክረን፣ እንዲገስጸን የእርሱ ቅዱስ ፈቃድ ይሁንልን። ከዚያ ወዲያ ኢየሱስ ከዲያብሎስ ይፈተን ዘንድ መንፈስ ወደ ምድረ በዳ ወሰደው። 40 ቀንና 40 ሌሊትም ከጾመ በኋላ ተራበ። ፈታኝም ቀርቦ የእግዚአብሔር ልጅ ከሆንክ እነዚህ ድንጋዮች እንጀራ እንዲሆኑ በል አለው። እርሱም መልሶ ሰው ከእግዚአብሔር አፍ በሚወጣ ቃል ሁሉ እንጂ በእንጀራ ብቻ አይኖርም ተብሎ ተጽፏል አለው ይላል። ስለ ቃሉ የአምላካችን ስም የተመሰገነ ይሁን። እንግዲህ እንደምታውቁት ምዕመናን ከዛሬ ጀምሮ መግባቱን የምናውጅለት ከሰባቱ አጽዋማት መካከል አንዱ የሆነው ታላቁ ጾም ከፊታችን አለ። የምን ጾም ነው? አብይ ጾም፣ ታላቁ ጾም ጾመ ኢየሱስ ጾመ እግዚእ ተብሎ የሚጠራው በቤተ ክርስቲያናችን ከምንጾማቸው አጽዋማት ሁሉ ታላቁ ጾም ደርሷልና ለዚህ ያደረሰን አምላካችን ስሙ የተመሰገነ ነው። እንግዲህ የዛሬው ዕለት ጉባኤውን ቀዝቀዝ የሚለው ዋዜማ ስለሆነ ነው። ምንድን ነው የሚባለው? የዛሬው ቀን ምንድን ነው የሚባለው? ብቀላ ነው ቅበላ ነው? እኔ አያያዙ ብቀላ ይመስለኛል። አዎ ዙሪያውን ስናየው ብቀላ ነው የሚመስለው። ማለት ለሁለተኛ ምግብ ማንበላ እኮ ነው የሚመስለው። በቃ ከዛሬ ጀምሮ ምግብ ይቆማል የተባለ ግን ቅበላ ነው። ጾም የምንቀበልበት ቀን ነውና ለዚህ ታላቅ ጾም እግዚአብሔር እንዳደረሰን ደግሞ ጾሙን ጾመ ስርየት ጾመ ድህነት ያድርግልን። አዎ አብይ ጾምን ታላቅ ጾም የሚያሰኘው ምዕመናን የቀኑ ርዝመት አይደለም። በቀን ርዝመት ቢሆን ኖሮ ከአብይ ጾም በላይ በቀን ብዛት ሌላ ጾም አለ። ጾመ ድህነት ተብሎ የሚጠራው በሳምንት አርብና ረቡዕ የምንጾመው ጾም አለ አይደል? አዎ ሲደመር ወደ 88 ቀን ይደርሳል። ስለዚህ በቁጥር ብዛት አይደለም። ይህንን ጾም ታላቅ ጾም ያደረገው ማን ስለ ጾመው? ራሱ አምላካችን መድኃኒታችን ኢየሱስ ክርስቶስ የጾመው ጾም። አሁን በጠቀስኩላችሁ በማቴዎስ ወንጌል ምዕራፍ 4 ከቁጥር 1 ላይ ከዚያ ወዲያ ኢየሱስ ከዲያብሎስ ይፈተን ዘንድ ወደ ምድረ በዳ ወሰደው መንፈስ ይልና 40 ቀንና 40 ሌሊት ጾመ ይላል። አምላካችን መድኃኒታችን ኢየሱስ ክርስቶስ ጾሟል። ክርስቶስ በምድር ላይ ሳለ በመዋዕለ ሥጋዌው ሰው ሆኖ በምድር ሲመላለስ ያደረጋቸው ነገሮች ሁሉ ለአርአያ ያደረጋቸው ናቸው፣ ለምሳሌ ያደረጋቸው ናቸው። ክርስቶስ ከተወለደ ጊዜ አንስቶ እስከ 30 ዓመት እስኪሞላው ድረስ ያደረጋቸውን ነገሮች ስታዩ እኛን ለማስተማር እንጂ እሱን የሚጠቅመው ነገር ሆኖ አይደለም። አባቶቻችን ሕግ መጽሐፋዊና ሕግ ጠባያዊን እየጠበቀ አደገ ይላል። ሕግ ጠባያዊ ማለት የተፈጥሮ ሕግ ነው። ክርስቶስ የተፈጥሮን ሕግ ጠብቆ ነው ያደገው። ምን ማለት ነው? ክርስቶስ አምላክ እንደመሆኑ ሁሉን ማድረግ ይችላል። ነገር ግን ከድንግል ማርያም ከተወለደ በኋላ የተፈጥሮን ሕግ ጠብቆ ቀስ በቀስ ነው ያደገው። በጥቂት በጥቂት አደገ። ልብ አድርጉ። ክርስቶስ እንደተወለደ ዕለቱኑ አድጎ ዕለቱኑ ተሰቅሎ ዓለሙን ማዳን ይችላል አይችልም? የሚሳነው ነገር አለ? ግን ያደገው እንዴት ነው? ቀስ በቀስ ነው። በጥቂት በጥቂት አደገ። በ30 ዘመኑ በዮርዳኖስ ተጠመቀ ይላል ቅዳሴያችን። ክርስቶስ በጥቂት አደገ፣ ሕግ ጠባያዊን ፈጸመ። ምንድን ነው የሚያስተምረን? በጥቂት ማደግን ነው የሚያስተምረን። አሁን ሁላችንም በጥቂት ማደግ እኮ አንፈልግም። የሰው ጸባይ አንዱ ዛሬውኑ የሆነ ቦታ መድረስ ነው። ብዙ ሰዎች በአንድ ቀን ባለ ሀብት ቢሆኑ፣ በአንድ ቀን ቢነግሱ፣ በአንድ ቀን ሰማይ ላይ ቢደርሱ አይጠሉም። በጥቂቱ ማደግ የሚባል ነገር ብዙ ሰው ላይ የለም። ለዚህ ነው ዓለማችን የምትበጠበጠው። በአቋራጭ የሆነ ነገር ላይ መድረስ ነው የምንፈልገው። እየቻለ ክርስቶስ ሁሉን ማድረግ እየቻለ በጥቂት በጥቂት ምን አለ? አደገ። ቀስ ብሎ ነው ያደገው። ምን ሲለን ነው? ቀስ ብላችሁ እደጉ ነዋ። በጥቂት በጥቂት እደጉ ነው። ማንም ሰው ተፈጥሯዊ በሆነ መንገድ ነው፣ natural በሆነ መንገድ ማደግ አይፈልግም። ይሄ እድገት ስላችሁ ስጋዊውን አይደለም፣ እሱ ወደድንም ጠላንም ቀስ ብለን ነው የምናድገው። ግን በሌላ ህይወታችን፣ በማህበራዊ ህይወታችን፣ በትምህርታችን፣ በስራችን፣ በንግዳችን፣ በህይወታችን ቀስ በቀስ ማደግን የመሰለ መልካም ነገር የለም። ሰው ቀስ በቀስ ማደግን ቢያምን ኖሮ ሰራተኛው ተግቶ ሰርቶ የሆነ ደረጃ ላይ ይደርሳል። ሰዎች በአቋራጭ መሄድ ነው የሚፈልጉ። ስለዚህ ህግ ጠባያዊን ፈጸመ። ሁለተኛ ህግ መጽሐፋዊ ፈጸመ። አሁን እሱ መጽሐፋዊ ህግን ያወጣው እሱ ነው። የኦሪትን ህግ የሰራው እሱ ነው። ሐጋጌ ህግጋት እሱ ነው። ህግን የፈጠረ እሱ ነው። ለራሱ ህግ ግን ተገዢ ነበረ። ህግ መጽሐፋዊንም ጠበቀ ይላሉ አባቶቻችን። ይሄ ደግሞ ለእኛ ምንድን ነው የሚያስተምረን? ማንኛውንም ህግ ደግሞ እንድንጠብቅ ነው። እኛ እኮ አጋጣሚውን ካገኘን ምንም ህግ አንጠብቅም እኮ፣ ወረፋ እንኳን አንጠብቅም። ሌላውን ትታችሁ ከኔ ጋር ናችሁ ምዕመናን? አሁን የኢትዮጵያ ህዝብ እኮ አንዱ ችግራችን ወረፋ ላይ አስቀድሙኝ በማለት ነው። ሰውን በጠበቅ ምን በጠበቅ ሰልፍ እንኳን በአግባቡ ሰው መሰለፍ አይፈልግም። የተገኘውን ህግ ፖሊስ ከሌለ ከመጣስ ወደኋላ ነው። ምንም አይነት ህግ፣ ምድራዊ ህግጋት በሙሉ ትራፊክ ከሌለ የትራፊክ ህግ እንጥሳለን። የትም ቦታ ሄደን ህጉን ጥሰን ቀዳሚ መሆን ነው የምንፈልገው። ህግ መጽሐፋዊ መጠበቅ አንፈልግም። ክርስቶስ ህግ ጠባያዊ ብቻ አይደል፣ ህግ መጽሐፋዊ ጠበቀ።
ከዚያስ እያንዳንዱ ያደርገው የነበረው ነገር ለአርአያ ነው፣ ለምሳሌ ነው። አንደኛው ጾም ነው። ምን ይላል ወንጌሉ ሲጀምር? ከዚያም ወዲያ ይላል። ከምን ወዲያ? ከተጠመቀ በኋላ ክርስቶስ በባሪያው በዮሐንስ እጅ በትሕትና በዮርዳኖስ ወንዝ ወርዶ ከተጠመቀ በኋላ ከዲያብሎስ ይፈተን ዘንድ መንፈስ ወደ ምድረ በዳ ወሰደው። እስቲ ከኔ ጋር በሉ፣ መንፈስ ወደ ምድረ በዳ ወሰደው። ምንድን ነው ወደ ምድረ በዳ የወሰደው? መንፈስ። መንፈስ ቅዱስ ማለት ነው። ቅዱሱ የእግዚአብሔር መንፈስ ወደ ምድረ በዳ ወሰደው ይላል። ክርስቶስ ከተጠመቀ በኋላ በዲያብሎስ ይፈተን ዘንድ ይላል። ዲያብሎስ የተጠመቁ ሰዎችን ይፈትናል፣ ክርስቲያኖችን ይፈትናል። ከተጠመቅክ በኋላ በዲያብሎስ መፈተን አይቀርም። ቤተ ክርስቲያን ለምንድን ነው ፈተና ማያጣት፣ ሁልጊዜ መከራ ማያጣት ካላችሁ የእግዚአብሔር ቤት ስለሆነች፣ አካሉ ስለሆነች። ክርስቲያኖችስ ለምን ይፈተናሉ ካላችሁ ስለተጠመቁ ነው። ስንጠመቅ የእግዚአብሔር ልጅነት የመንፈስ ቅዱስ ጸጋ በእኛ ላይ ያድራል። ያን ጊዜ ዲያብሎስ ይፈተናል፣ ይፈትናል። ያላመኑትን ያልተጠመቁትን የእኛን ያህል አይፈትናቸውም። ዓለም ላይ ብትሄዱ የትም ሀገር ተሳደው መከራ የሚቀበሉት ኦርቶዶክሳውያን ናቸው። አረብ ሀገር ብትሄዱ ተለይቶ የሚገደሉት መከራ የሚቀበሉት ኦርቶዶክሳውያን ናቸው፣ ግብጾቹ ናቸው። ወደ ሩቅ ምስራቅ ብትሄዱ ኢራቅ፣ እኔ በጣም ይገርመኝ፣ ኢራቅ የሚባል ሀገር አለ። ጦርነት በነበረ ሰዓት መርጠው ሲያጠቋቸው ሲገሏቸው የነበሩት ኩርዲስታን የሚባሉ ኦርቶዶክሳውያን ነው። እነሱን መርጠው ለምን? ሰይጣን የትክክለኛዋን ቤተክርስቲያን አድራሻ አይሳሳትም። የተጠመቁትን ዲያብሎስ ይፈትናቸዋል። ለምን? ስለሚያውቅ ነዋ። የራሱን ሰዎች ግን አይፈትናቸው። ምንም መከራ አይደርስባቸው። መከራ ያለው ከክርስቶስ ጋር ላሉ ነው። አይዟችሁ በዓለም ሳላችሁ መከራ አለባችሁ፣ እኔ ግን ዓለምን አሸንፌዋለሁ ብሎ የመከራን ጽዋ ጠጥቶ ወደ እናንተ ይለፍ ብሎ ያስተላለፈልን ክርስቶስ ነው። ስለዚህ በዲያብሎስ ይፈተን ዘንድ አለ። ከተጠመቀ በኋላ መንፈስ ወደ ምድረ በዳ ወሰደው ይላል። መንፈስ ወደ ምድረ በዳ ወሰደው ሲባል ምን ማለት ነው? ለእኛ ሲሆን መንፈስ ቅዱስ፣ ለጻድቃን፣ ለሰማዕታት፣ ለመናንያን፣ ለመነኮሳት ሲሆን መንፈስ ቅዱስ ወደ ገዳም መርቶ ወሰዳቸው ይባላል። ክርስቶስን ግን መንፈስ ቅዱስ መርቶ ወሰደው ሊባል አይችልም። ምክንያቱም እኔና አብ አንድ ነን እንዳለ አብ፣ ወልድ፣ መንፈስ ቅዱስ ስንት ናቸው? አንድ ናቸው። ስለዚህ መንፈስ ቅዱስ የራሱ መንፈስ ነው። በክርስቶስ ያለ መንፈስ ነው። ፈቃዱ ፍላጎቱ ወደ ገዳም አነሳሳ፣ ወደ ምድረ በዳ ወሰደው ይላል። መንፈስ ወደ ምድረ በዳ ወሰደው። እግዚአብሔር ቅዱስ መንፈሱን ከኛ አያርቅብን። መንፈስ ቅዱስ ያለበት ሰው አንድ ሰው መንፈስ ቅዱስ አለበት ወይስ የለበትም የሚለው የሚታወቀው አንዱ ወደ ገዳም የመሄድ ፍላጎት ያምረው። ከኔ ጋር ናችሁ ምዕመናን? አሁን በዓመት ውስጥ የሆነ ሰዓት እንደው ሱባኤ የመግባት ፍላጎት ኖሯቸው አያውቅም? ያውቃል አያውቅም? ያውቃል። እንደው የሆነ ገዳም ሄጄ እንደው 7 ቀንም በቆየው፣ እንደው 3 ቀንም በቆየው፣ እንደው ስራ የበዛበት ሰው ደግሞ እንደው ሰንበቱን እንኳን ይችን ሶስቷን ቀን ሄጄ ገዳም እንደው አረፍ ብዬ በመጣው እንላለን። በዓመት ውስጥ የቻለ 21 ቀን፣ 14 ቀን፣ 7 ቀን ያምረዋል። ያልቻለ ሰው እንደው አንድ ቀን እንኳን እስቲ እንደው ሱባኤ በገባው ገዳም ሄጄ እርፍ ባል እንዲህ እንድንል የሚያደርገን መንፈስ ቅዱስ ነው። መንፈስ ቅዱስ ነው። በ40 ቀናችሁ በ80 ቀናችሁ የተሰጣችሁ ጸጋ መንፈስ ቅዱስ ወደ ገዳም ሂድ ሂድ ይላል። መንፈስ ወደ ምድረ በዳ ወሰደው። ለምንድን ነው ወደ በረሃው፣ ወደ ተራራው፣ ወደ ገዳማቱ የመሳለም ፍላጎት ለምንድን ነው ያለን? መንፈስ ቅዱስ ስላለብን ነው። መንፈስ ቅዱስ የሌለበት ሰው ገዳም መሄድ ምን ያደርጋል? ገዳም ብሄድ አይደለም ይላል፣ ተራራ በወጣ አይደለም ይላል። መንፈስ ቅዱስ ሲርቅ እንደዛ ነው። እግዚአብሔር ቅዱስ መንፈሱን ከኛ ይውሰድብን። አያችሁ፣ ክርስቶስ መንፈስ ወደ ምን ወሰደው? ወደ ምድረ በዳ ወሰደው። ሰው መንፈስ ቅዱስ ወደ እሱ ሲቀርብ የመጾም የመጸለይ፣ እንግዲህ እኛ መንፈስ ቅዱስ እንዳለበት ሰው ምን check የምናደርግባቸው አሉ፣ check list ኦች አሉ። አንደኛው ወደ ገዳም የመሄድ ፍላጎት አለው። ሁለተኛው ሰው መንፈስ ቅዱስ ሲቀርበው ኤልሳቤጥ ያደረገችውን ያደርጋል። መንፈስ ቅዱስ ሞላባት። ኤልሳቤጥ ምን አለች? አንቺ ከሴቶች ተለይተሽ ምን ያልሽ ነሽ? የማኅፀንሽን ፍሬ። መንፈስ ቅዱስ ሲሞላበት ሰው ድንግል ማርያምን ያመሰግናል። የጌታዬ እናት አንቺ ወደ እኔ ልትመጪ እኔ ማነኝ ይላል። መንፈስ ቅዱስ ያለበት ሰው አይገርምም? ሰው መንፈስ ቅዱስ ሲሞላበት ድንግል ማርያምን ሲያይ እሷ ወደ እኔ ልትመጣ እኔ ማነኝ ይላል። እኔ ማነኝ ይላል። መንፈስ ቅዱስ ሲርቀውስ ድንግል ማርያም ማናት ይላል። መንፈስ ቅዱስ የራቃቸው ሰዎች ድንግል ማርያም ማናት ይላሉ።
መንፈስ ቅዱስ የቀረባቸው ግን እኔ ማን ነኝ ይላል። አቤት ብዙ ነው። እኔ መንፈስ ቅዱስ እንዳለበት ሰው ማሳያ ብዙ ልነግራችሁ ይችላል። አሁን ግን ያለንበት ቃል ምን ይላል? መንፈስ ወደ ምድረ በዳ ወሰደው። አሁን ጾሙ ሲመጣ መንፈስ ቅዱስ ያደረበት ሰው ክርስቲያን እረፍት ይፈልጋል። አያችሁ፣ ማረፍ አትፈልጉም? አልተረበሽንም፣ አልተጨነቅንም፣ ሰላም እንፈልጋለን። መንፈስ ወደ ምድረ በዳ ወሰደው ሊጾም። መንፈስ ቅዱስ ለጾም ለጸሎት ያነሳሳል። አሁን ከበሮ፣ እልልታው፣ ጭብጨባው፣ ሆታው ሁሉ ጸጥ ይላል። የንስሐ መዝሙር እንሰማለን፣ በገና እንሰማለን። መንፈስ ቅዱስ የቀረበው ሰው የበገና መዝሙር ደስ ይለዋል። መንፈስ ቅዱስ የራቀውስ ምን ነው ቀዘቀዘ፣ ሞቅ አርጉት እንጂ ይላል። ግልጽ እኮ ነው። ዳዊት በሳኦል ፊት፣ ሳኦል እርኩስ መንፈስ አስጨንቆት ነበር። ከእግዚአብሔር ዘንድ እርኩስ መንፈስ አስጨነቀ ይላል። እግዚአብሔር ሰይጣን ያሰቃየው ብሎ ፈቅዶ ማለት ነው። ሰይጣን በሳኦል ላይ መጥቶ ነፍሱን ያስጨንቀው ነበረ። ይህን ጊዜ ዳዊት የዛኔ ብላቴና ነበረ። ዳዊት በንጉሱ በሳኦል ፊት ቆሞ በገና ይደረድር ነበረ። በገና ሲደረድር ሳኦል ላይ ያለው እርኩስ መንፈስ ከሳኦል ይርቅለት ነበር፣ ይረጋጋ ነበር። ወዲያው ግን ይበሳጭና ሳኦል መልሶ ዳዊትን ለመግደል ጦር ይወረውራል። ለዘመረ ዘማሪ ቃለ ሕይወት ያሰማልን፣ ዝማሬ መላእክት ያሰማልን ነው የሚባለው አይደለ? ሳኦል ግን ጦር ሰብቆ ይወረውርበት ነበር። ለምን? መንፈስ ቅዱስ ስለራቀው ነው። ዳዊት ይህንን ስላየ ምን አለ? ቅዱስ መንፈስህን ከኔ ላይ አትውሰድብኝ። እግዚአብሔር ቅዱስ መንፈሱን ከኛ ይውሰድብን። አያችሁ፣ አሁን ወደ ቤተ ክርስቲያን ለመምጣት፣ ለመሳለም፣ ለመጸለይ፣ ለመጾም ፍላጎት ያደረብን ለካ በ40ና በ80 ቀን የተሰጠን ጸጋ መንፈስ ቅዱስ ከኛ ስላልተለየ፣ ምንም ኃጢአተኞች ብንሆን፣ ምንም በደለኞች ብንሆን፣ ርግብ እኮ መንፈስ ቅዱስ በርግብ አምሳል የሚመሰለው ለምንድን ነው የሚለውን አባቶች ሲያስተምሩ፣ ርግብ ብታባረራት ጎጆዋን እስካላፈረስክባት ድረስ ጥላ አትሄድም። መንፈስ ቅዱስም ምንም በኃጢአታችን ብናማርረው፣ ምንም በኃጢአታችን ብናስቀይመው፣ እስካልካድነው ድረስ ግን ፈጽሞ ከኛ አይለይም። ስለዚህ ምግባር ባይኖረን ሃይማኖት ስላለን፣ ተመልከቱ፣ ሕይወት ባይኖረን እውቀት ስላለን፣ እምነት ስላለን፣ በአብ በወልድ በመንፈስ ቅዱስ ያመንነው እምነት ከኛ ስላልተለየ፣ በ40 በ80 ቀን ስለተጠመቅን መንፈስ ቅዱስ ከኛ አልተለየም። አሁን ዛሬ የመጣችሁት ምዕመናን አስተዋይ ስለሆናችሁ አይደለም፣ መንፈስ ቅዱስ ጠርቷችሁ ነው። እግዚአብሔር መንፈሱን ከኛ አያርቅብን። መንፈስ ወደ ምድረ በዳ ወሰደ ይላል። ክርስቶስ ሊጾም 40 ቀንና 40 ሌሊት ሊጾም ወደ ገዳመ ቆሮንቶስ ኢያሪኮ ወደሚገኘው በረሃ ሄደ። ለ40 ቀንና ለ40 ሌሊት ጾመ ይላል። ክርስቶስ የጾመው ምዕመናን ለስንት ቀን ነው? ለ40 ቀንና ለ40 ሌሊት ያለማቋረጥ ማለት 40 ቀንና 40 ሌሊት ነው ክርስቶስ የጾመው። ከዚያም በላይ ልጾም ቢል ይችላል አይችልም? ይችላል። ግን ከዚያ በላይ ቢጾም ሰው አልሆነም ማለት ነው፣ አምላክ ብቻ ነው የሚሉ መናፍቃን መንገድ እንዳይከፍትላቸው ሰዎች ሆነው የጾሙትን ሌሎች ነቢያት የጾሙትን ቀን መርጦ ለ40 ቀንና ለ40 ሌሊት ጾመ። ከሱ በፊት ሙሴ 40 ቀንና 40 ሌሊት ጾሟል። ኤልያስ 40 ቀንና 40 ሌሊት ጾመዋል ነቢያቱ። ስለዚህ ያንን ቀን መርጦ ክርስቶስ ለ40 ቀንና ለ40 ሌሊት አምላከ ነቢያት ሆኖ ሳለ የነቢያቱን አሰረ ፍኖት የነቢያቱን አራያ ተከትሎ ለ40 ቀንና ለ40 ሌሊት ጾመ። ከዛ በኋላ ተራበ ነው የሚለው። 40 ቀንና 40 ሌሊት ግን መጾም እንዴት ለሰው ይቻላል? ከኔ ጋር ናችሁ ምዕመናን? አሁን አንዳንድ ሰው ክርስቶስ 40 ቀን ነው የጾመው፣ እኛ 55 ቀን ለምን እንጾማለን ይላል። እኛ ቀድሞ ከፊትና ከኋላ ያሉት አጽዋማት ሌላ ስለሆኑ ነው። ሌላም ብዙ ምክንያት አለ። ግን እሱን አይደለም እኔ የማነሳላችሁ። አሁን እውነት 40 ቀንና 40 ሌሊት ጾሙ ብትባሉ ትችላላችሁ? እየሰማችሁ ነው? እስቲ ያለማቋረጥ 40 ቀን ጹሙ ብትባሉ ትችላላችሁ? አንድ ልጅ ሞክሮታል። ይገርማችኋል። አንድ ልጅ ወደ ገዳም ሄደ። እንዲህ ዐቢይ ጾም ላይ እስቲ ልጹም ገዳም ላሳልፍ ብሎ መንፈስ ወደ ምድረ በዳ ወስዶት መንፈስ ቅዱስ መርቶት፣ ያው መቼስ ሰይጣን አይመራውም፣ ሄደ እና ሄደና ወደ ገዳሙ ገብቶ አባቶችን ምን አላቸው? እኔ በደንብ ተዘጋጅቼ አስቤበት ነው የመጣሁት። እምጾመው ለ40 ቀንና ለ40 ሌሊት ነው። ኧረ ተው ግድ የለም እንዲህ ያለ ነገር ተው አሉት። አልሰማም። ግድ የላችሁም እኔ በደንብ አስቤበታለሁ፣ ብቻ ማረፊያ ብቻ ስጡኝ፣ አንድ ቤት በዓት ስጡኝ አለ። እሺ አሉት። አባቶች አስገቡት። ካስገቡት በኋላ ያው አንተ አትበላውም አትነካውም፣ ግን ለማንኛውም እንደው 40 ቀን ሲሆነው እናወጣዋለን ብለው ሽምብራ በእንትን በጆንያ ሙሉ ሽምብራ አስገቡልን። አይ እንደው ድከሙ ሲላችሁ ነው እንዳስገባችሁ ተሸክማችሁ ይዛችሁ ትወጡታላችሁ። ይግባ ችግር የለውም አለ። ከዛ ይገርማችኋል፣ ይህ ልጅ እንደምንም ታግሎ 3 ቀን ጾመ። 3 ቀን 3 ሌሊት ጾመ። አሁን 3 ቀን ከጾመ በኋላ መቋቋም አቃተው። ከዛ ምን አለ? እግዚአብሔር ስንት አምላክ ነው? መልሱልኝ። እንዲሁ አንድ መሆኑን ለማስታወስ ብሎ አንዲት ሽምብራ አነሳና በላ። ለአንድ መሆኑን ለማስታወስ። ከዛ ሲያስበው እግዚአብሔር አንድ ብቻ ነው፣ አንድም። ስለዚህ በስላሴ ስም እስቲ ደግሞ በስላሴ ስም ብሎ ስንት ሽምብራ ለቀመ? ወንጌላውያን ስንት ናቸው? በአራቱ ወንጌላውያን ደግሞ እስቲ ብሎ አራት በላ። በአምስቱ አዕማደ ምስጢር አለ አምስት፣ በሰባቱ ሊቃነ መላእክት አለ። ከዛ በሐዋርያት ስንት ናቸው? በ12ቱ ሐዋርያት ደግሞ አለ። አልበቃውም፣ በቃ ባሰበት። በ24ቱ ካህናተ ሰማይ ማለት ጀመረ። በ36ቱ ቅዱሳት አንስት እየባሰበት መጣ ረሃቡ። ትንሽ ቆይ፣ በ72ቱ አርድእት ይላል፣ በ120ው ቤተሰብ አለ። አልሆን ሲለው መጨረሻ ምን አለ? በእልፍ አእላፋት መላእክት። መላእክት ስንት ናቸው? ምንድነው ሐሳቡ መሰላችሁ? እስመ ንሕነ በጊዜ ጽጋብ ይመስለነ እንዘ ንክል ጸዊመ። በጠገብን ጊዜ በሉ እስኪ መጾም የምንችል ይመስለናል። ምን ባልን ጊዜ? አሁን ዛሬ ቅበላ ላይ ጥግብ ብሎ የበላ ሰው ነገ እስከ ስንት ሰዓት ነው የምትጾመው ስትሉት ምንድን ነው የሚለው? ኧረ አልበላም፣ ማክሰኞ ነው የምበላው ይላል። በጠገበ ጊዜ መጾም የሚችል ይመስለዋል። እንደዛ እኮ አሁን ገንዘብ የሌለን ሰዎች ገንዘብ ቢኖር ምን ታደርጋለህ ስንባል ምንድን ነው የምንለው? ለድሃ እበላለሁ፣ ቤተ ክርስቲያን ሰራለሁ። እንደውም እንታዘባቸዋለን ባለጸጎቹን፣ እንደው ገንዘብ ኖሯቸው ምን አለ እንዲህ ቢያደርጉ፣ አሁን እኔ ቢኖረኝ ይላል። ሲኖርህ ከአንተ በላይ የሚስገበገብ ላይኖር ይችላል። በሌለበት ግን ትፎክራለህ። ካህናቱን፣ የደብር አስተዳዳሪዎቹን፣ አቤት አሁን እኔ የቤተ ክርስቲያን አስተዳዳሪ ብሆን እንዲህ እንዲህ ያደርግ ነበረ፣ እንደው አሁን ምን አለ እንዲህ ቢያደርግ፣ ጳጳስ ብሆን አሁን እኔ እንዲህ ነበር ማድረግ። ብትሆን በሰው ቁጭ ትችላል፣ አይታወቅም። እና ጌታ ግን ለ40 ቀንና ለ40 ሌሊት ጾመ። ሙሴ ለ40 ቀን፣ ሙሴ እንዴት ነው 40 ቀን ሙሉ ያራበው? እንደኛው ሰው አይደል እንዴ? ሙሴ እኮ 40 ቀንና 40 ሌሊት የጾመው ቁጭ ብሎ እንዳይመስላችሁ። በሰባቱ መንጦላዕት፣ በሰባቱ መጋረጃዎች፣ የብርሃን መጋረጃዎች መሃል እያለፈ እግዚአብሔርን እያናገረ ነው። ቃል በቃል 570 ጊዜ ሙሴ ከእግዚአብሔር ጋር ተነጋግሯል። ከእግዚአብሔር ጋር እየተነጋገርክ እንዴት ይርብሃል ነው? ፋታ እኮ አይሰጥም። አሁን ቅዳሴ እያስቀደሳችሁ ቅዳሴ መሃል ላይ አይርባችሁም እኮ ለዛች ቅጽበት እኛም እናውቀዋለን። መንፈሳዊ ተመስጦ ስትሆን፣ ከእግዚአብሔር ጋር ስትተሳሰር፣ የነገረ መለኮት ሰዎች fundamental attachment ወይም stereosis ይሉታል። ሰው ከእግዚአብሔር ጋር ፍጹም ሲተሳሰር ምግብ ትዝ አይለውም። ሌላ ዓለም ላይ ነው ያለው። ስጋው ጸጥ ይልና ነፍሱ ብቻ ትለመልማለች፣ active ትሆናለች። ስለዚህ ከእግዚአብሔር ጋር ስትተሳሰር ምግብ መቼ ትዝ ይላል? 40 ቀን 40 ሌሊት የጾመው ሙሴ ቁጭ ብሎ ሆዱን እያሸ ረሃብ እያሰበ አይደለም፣ ከእግዚአብሔር ጋር ነበረ። አሁን እኛ የሚርበን ከማን ጋር ስላልሆንን ነው? ከእግዚአብሔር ጋር ስላልሆንን ሰዓት እያየን እንጾማለን። የዛሬው ቀን ደግሞ አይሄድም እንላለን። ከእግዚአብሔር ጋር ስትሆን ግን ሰዓቱ ትዝ አይልም። ኤልያስስ 40 ቀን 40 ሌሊት ጾመ። እንዴት ቻለው? ኤልያስማ ለ40 ቀን የሚበቃ ምግብ በልቶ ነው። ኤልያስ ዛፍ ስር ቁጭ ብሎ አዝኖ እያለ የእግዚአብሔር መልአክ ሊቀ መላእክት ቅዱስ ፋኑኤል እመቤታችንን የመገበው ቅዱስ ፋኑኤል ተገለጠለት። የምትሄድበት መንገድ ሩቅ ነውና ተነስተህ ብላ አለው። ቀና ብሎ ሲያይ ከፊቱ ምግብና መጠጥ ተቀምጧል። ተነሳና በላ። ትንሽ እንደበላ እንቅልፍ ወሰደው፣ ደከመው፣ መልሶ ተኛ። መልአኩ ቀሰቀሰው። የምትሄድበት መንገድ ሩቅ ነውና ተነስተህ ብላ አለው። በላ። ሶስተኛ ተኛ፣ ቀሰቀሰው፣ በላ። በዚያ ምግብ ኃይል እስከ እግዚአብሔር ተራራ 40 ቀንና 40 ሌሊት ሄደ ይላል። ስለዚህ ጥርግ አድርጎ በልቶ ነው። ለስንት ቀን የሚሆን ምግብ? ለ40 ቀን የሚሆን ምግብ። ይህንን ምግብ እግዚአብሔር ይስጠን። ስጋዊ ምግብ እንዳይመስላችሁ። ሰው ነፍሱ ስትጠግብ ስጋው አይርበውም። አሁን እኛ ነፍሳችን ስለ ራባት ነው ስጋችን በጣም የሚያሸንፈው። ምግብ ምግብ አምጡ አምጡ የሚለን ለዛ። የኤልያስም የሙሴም አምላክ ክርስቶስ ደግሞ ለ40 ቀንና ለ40 ሌሊት ጾመ። ከዚያ በኋላ ተራበ ይላል። ባይርበው ኖሮ ሰው መሆኑ አይታወቅምና ለአጽድቆተ ትስብእት ይላሉ አባቶቻችን። ሰው መሆኑን ለማሳየት ተራበ። ፈታኝም ቀርቦ ይላል፣ ሰይጣን ቀረበው ክርስቶስ። ከ40 ቀን ከ40 ሌሊት ጾም በኋላ ሰይጣን ፈተነው። ከዛ በፊት አልፈተነውም ማለት አይደለም። የማርቆስ ወንጌልና የሉቃስ ወንጌል ላይ ሄዳችሁ ይህንኑ ጥቅስ አንብቡት። ማርቆስ 1:12 እና ሉቃስ 4:1 ላይ። የማርቆስ ወንጌል ላይ ምን ይላል መሰላችሁ? 40 ቀንም በዲያብሎስ እየተፈተነ ይላል። 40 ቀንም በዲያብሎስ ምን እያለ? ስለዚህ ሲጾምም ሰይጣን እየፈተነው ነበር። ከጾመ በኋላ መጣና ፈተነው ይላል ማቴዎስ ወንጌል ላይ። ሉቃስ ወንጌል ላይ ደግሞ ሰይጣን ፈትኖት ከጨረሰ በኋላ ለጊዜውም ተወው ይላል። ለምን ተወው? ለጊዜው። ስለዚህ እየጾመ እያለ ፈትኖታል። ጾሞ ሲጨርስ ፈትኖታል። ከዛ በኋላም አልተወውም። ለጊዜው ነው የተወው። ሰይጣን ለጊዜው ነው የሚተወን። በነገራችን ፈትኖ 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 ድል ስትነሳው እስቲ ሌላ ደግሞ ስልት ልቀይር ብሎ ይሄዳል እንጂ ሰይጣን እኛን ከመፈተን አያውቅም። ስለዚህ በዲያብሎስ ሊፈተን ቀረበ። ሰይጣን ፈታኝ ቀረበው ይላል። ምን አለው? የእግዚአብሔር ልጅ ከሆንክ እነዚህ ድንጋዮች እንጀራ እንዲሆኑ በል አለው። በጣም ይገርማል። እስቲ በሉ የእግዚአብሔር ልጅ ከሆንክ እነዚህ ድንጋዮች እንጀራ እንዲሆኑ በል። የማን ልጅ ከሆንክ? የእግዚአብሔር ልጅ ከሆንክ። እዚህ ላይ ምናልባት አሁን ሰይጣን ዲያብሎስ ክርስቶስን ፈተነው ሲባል እንዴት ክርስቶስን እንዴት ደፍሮ ሊፈትነው ይችላል ብላችሁ አስባችሁ ታውቁ? እናስባለን። ሰይጣን መስቀል ይፈራል አይፈራም? ይፈራል አይደል? ጠበል ይፈራል አይፈራም? ክርስቶስንስ አይፈራም? ይፈራል አይፈራም? መስቀልን የሚፈራው ማን ተሰቅሎበታል ብሎ ነው? ክርስቶስ አይደለም? ጠበልን የሚፈራው ማን ባርኮታል ብሎ ነው? ታዲያ ክርስቶስን እንዴት ቀርቦ አናገረው? እንዴት አናገረው? ደግሞ ማናገር መሰላችሁ? ና ይህንን ድንጋይ ዳቦ አድርግ፣ ና እዚህ ላይ ላውጣህና ተራራ ላይ ከዚህ ተወርወር፣ ና ይህንን ልስጥህ እያለው ነው። እንደው ሰይጣን እንደዚህ አይነት ድፍረት፣ እሱስ ደፋር ነው፣ ግን እንዴት ቻለው? የሚጠይቀውስ ጥያቄ እንዴት ነው ካላችሁ፣ እኔ ባጭሩ ልንገራችሁ። ሰይጣን ክርስቶስን ሲፈትነው ክርስቶስ የእግዚአብሔር ልጅ መሆኑን አላወቀም። አምላክ መሆኑን ገና አላወቀም። ይህን ካላወቃችሁ ይህ ታሪክ ግራ ያጋባችሁ። ሰይጣን በትክክል ክርስቶስ አምላክ መሆኑን ያወቀው በዕለተ ዓርብ መስቀል ላይ ነው። እስከዚያ ድረስስ ይጠራጠር ነበር። እመቤታችንን ቅዱስ ገብርኤል መጥቶ እነሆ ትጸንሻለሽ፣ ወንድ ልጅ ትወልጃለሽ ብሎ ያበሰራትን ብስራት ሰይጣን አልሰማም። ቅዱስ አግናጤዎስ የተባለው በመጀመሪያው ክፍለ ዘመን ከነበሩ አባቶች የአንጾኪያው አትናቴዎስ ምን ይላል? አግናጤዎስ ምን ይላል? ሰይጣን ከተሰወረበት ነገሮች አንዱ የገብርኤል ብስራትና የድንግል ማርያም በድንግልና መጽነስ ነው። ሰይጣን የሚመስለው ክርስቶስ የዮሴፍ ልጅ ነው የሚመስለው። ከዮሴፍ የተወለደ ነው የሚመስለው። በወንድ ዘር የተወለደ ተራ ሰው ምናልባት እንደው መሲህም ሲሆን ደግሞ ከጻድቃን አንዱ ከነቢያት አንዱ ነው የሚመስለው። አምላክ መሆኑን ሙሉ በሙሉ አላወቀም። መጠራጠር ግን ጀምሮ ነበረ። መቼ መሰላቸው የተጠራጠረው? ክርስቶስ በዮርዳኖስ ወንዝ ላይ ሲጠመቅ ድምፅ ከሰማይ መጣ፣ የምወደው ልጄ ይህ ነው፣ ልጄ የሚል ድምፅ ሰማ። የእግዚአብሔር ልጅ የሚል ቃል ሰማ። የእግዚአብሔር ልጅ የሚለው ቃል ሁለት ትርጉም አለው። አንደኛ እኛ ሁላችን የማን ልጆች ነን? እንደዚህ አይነት ትርጉም አለው። ስለዚህ የእግዚአብሔር ልጆች እንባላለን። የእግዚአብሔር ልጅ ተብሎ ግን በነጠላው ከተነገረ ክርስቶስ ነው፣ ወልድ ነው። ወልደ እግዚአብሔር ማለት ምን ማለት መሰላችሁ? የእግዚአብሔር ልጅ ማለት እግዚአብሔር ማለት የሰው ልጅ ሰው ነው። የእንስሳም ልጅ የእግዚአብሔር ልጅ እግዚአብሔር የባህሪ ልጁ ማለት ነው። ስለዚህ ሁለት ትርጉም አለው እና የእግዚአብሔር ልጅ ወይም እግዚአብሔር አብ ሲናገር ሰማ። የምወደው ልጄ ይህ ነው ሲባል ሲሰማ እንዴ የእግዚአብሔር ልጅ ነው እንዴ ብሎ ተጠራጠረ። ግን ምን ለማለት ነው የእግዚአብሔር ልጅ የተባለው? እንደ ሁሉም እስራኤላዊ ወልደ ዘበኩረ የበኩር ልጄ እንደተባሉ እስራኤላውያን ነው የእግዚአብሔር ልጅ የተባለው ክርስቶስ ወይስ የእግዚአብሔር የባህሪ ልጅ ነው? አይደረግም። እስቲ ለማንኛውም አለና መጠራጠር ጀመረ። ክርስቶስ ሲጠመቅ 40 ቀን 40 ሌሊት ከጾመ በኋላ ሰይጣን ሊፈትነው መጣ። ሊፈትነው ሲመጣ የመጀመሪያዋ ጥያቄ ምንድን ነች? አሁን አስብያችኋለሁ። የማን ልጅ ከሆንክ አይሰማም። አያችሁ፣ ጨንቆታል ማለት ነው ሰይጣን። የእግዚአብሔር ልጅ ነው አይደለም የምትለዋ ነገር ከንክነዋለች። እንዳገኘው የመጀመሪያው ጥያቄ የማን ልጅ ከሆንክ ነው።
ከሆንክ የሚለው ቃል ምን ያሳያል? ከሆንክ ማለት ምን ማለት ነው? መጠራት እና ወይስ አይደለም? የእግዚአብሔር ልጅ ከሆንክ እነዚህን ድንጋዮች ዳቦ አድርጋል። ክርስቶስ ክብር ምስጋና ይድረሰው። የሚገርማችሁ የእግዚአብሔር ልጅ ነኝ አላለም፣ አይደለሁምም አላለም። ሌላ መልስ ነው የሰጠው። ሰይጣን ተረበሸ። 3 ዓመት ሙሉ ነው የተሰቃየው። በነገራችን የእግዚአብሔር ልጅ ሆይ የእስራኤል ቅዱሱ ልታጠፋን መጣህን ይላሉ አጋንንት ክርስቶስ ሲመጣ ሲያዩ። የእግዚአብሔር ልጅ ሆይ ማን እንደሆን ካውቀናል ይላሉ። አላወቁም እኮ ነህ አይደለም። ተአምር ሲያደርግ ሲያዩት ይሄማ የእግዚአብሔር ልጅ ነው አምላክ መሆን አለበት ይላሉ። ሲርበው ሲጠማው እንቅልፍ ሲወስደው ሲያዩ አይ ይሄማ ተራ ሰው ነው እንደው ጻድቅ ምናምን ነው እንጂ የእግዚአብሔር ልጅማ አይደለም ይላል። ሰይጣን 3 ዓመት ሙሉ ተምታታበት። ይችን ጥያቄ እንደጠየቀ 3 ዓመት ሞላው። ክርስቶስ ሲሰቀልም መስቀል ላይ መጥቶ ሰይጣን በአይሁድ አድሮ ይችን ጥያቄ ሲጠይቅ ነበር። የእግዚአብሔር ልጅ ከሆንክ ከመስቀሉ ውረድ። የማን ልጅ ከሆንክ? እንደው 3 ዓመት ሙሉ ሰይጣንን ግራ አጋባው አምላካችን። 3 ዓመት ሙሉ የእግዚአብሔር ልጅ ከሆንክ ከመስቀሉ ውረዳል። ይህን ጊዜ ክርስቶስ መስቀል ላይ ምን አደረገ? አምላኬ አምላኬ ነጽረኒ ወለምንት ኀደገኒ፣ አምላኬ አምላኬ ተመልከተኝ ለምን ተውከኝ ብሎ ጮኸ ክርስቶስ። አምላኬ አምላኬ ብሎ ሲጮህ ሲያየው አይ እኔ 3 ዓመት ሙሉ የእግዚአብሔር ልጅ ነው አምላክ ነው ብዬ ስጨነቅ ለካ ሩቅ ብእሲ ነው ይኸው አምላኬ ብሎ እየተጣራ አይደል እንዴ ብሎ የሌሎች ሰዎችን ነፍስ መንጭቆ ሲኦል እንደሚጨምረው የክርስቶስን ነፍስ መንጭቆ ሲኦል ሊጨምር ወደ መስቀሉ ሲጠጋ ሰይጣን እዛው መስቀል ላይ ክርስቶስ በእሳት ዛንጅር በነፋስ አውታር ይላሉ አባቶቻችን፣ በመለኮታዊ ኃይሉ እዛው መስቀል ላይ አስሮ ሰይጣንን አስጨንቆ በሲኦል ያሉ ነፍሳትን ነፃ ያወጣቸው አምላካችን። እዚያው መስቀል ላይ ተመልከቱ። ሰው አስቀድሞ ኃይለኛውን ሳያስር የኃይለኛውን ቤት ሊበዘብዝ ይችላልን? ይላል የማቴዎስ ወንጌል ምዕራፍ 12 ላይ። ኃይለኛውን ዲያብሎስ መስቀል ላይ አስሮ በሲኦል ያሉ ነፍሳትን ነፃ አወጣቸው። የሚገርመው መዝሙር 21 ላይ ነው ክርስቶስ አምላኬ አምላኬ ለምን ተውከኝ ያለው መዝሙር አለ። ከዛ ወረድ ብላችሁ ስታነቡት እኔ ግን ትል ነኝ ሰውም አይደለሁም ይላል። እኔ ግን ምንድን ነው? ትል የተባለ የክርስቶስ ስጋው ነው። ትልን አሳ አጥማጆች ምን ያደርጉታል? አሳ ማጥመድ ሲፈልጉ በመጀመሪያ አምጥተው ወደ ባህሩ ያቀርቡታል። መረቡን ሳይሆን ትሉን አይቶ አሳው ሊበላ ሲመጣ በመረቡ ምን ይሉታል? ያጠምዱታል። እኔ ግን ትል ነኝ ሰውም አይደለሁም ያለው ክርስቶስ ለዚህ ነው። ትል የተባለ ትስብእቱ ነው፣ ስጋው ነው። ማጥመጃ መቃጥን የተባለው ማጥመጃ መረብ መቃጥን የተባለው መስቀል ነው። መረብ የተባለው መለኮቱ ነው። ሰይጣን እንደ ስጋዊ እንደ ሩቅ ብእሲ አይቶ ሊወስደው ሲመጣ በመለኮቱ አስጨንቆ ነፍሳትን ነፃ አውጥቷል። ስለዚህ ሰይጣን ክርስቶስን አላወቀውም። ቢያውቁት ኖሮ አጋንንት የክብርን ጌታ ባልሰቀሉት ነበር ይላል። ከዚህ ዓለም ገዢዎች ከአጋንንት አንድም አላወቀውም። ቢያውቁት ኖሮ የክብርን ጌታ ምን ባላሉት። አሁን ወደ ጥቅሱ ልመልሳችሁ። ስለዚህ ክርስቶስን አላወቀውም። የእግዚአብሔር ልጅ ከሆንክ እነዚህን ድንጋዮች ምን አድርጋለሁ? ዳቦ። የማን ልጅ ከሆንክ? ይኸውላችሁ ሰይጣን አንዱ አስተሳሰቡ የእግዚአብሔር ልጅ የሆነ ሁሉ አይርበውም አይጠማውም የሚል አስተሳሰብ። የእግዚአብሔር ልጅ ከሆንክ ለምን ይርብሃል? የእግዚአብሔር ልጅ ከሆንክ ለምን ይጠማሃል? ለምን ትቸገራለህ? እኛንም እኮ እንዲህ ይለናል። አንቺ ክርስቲያን አይደለሽ? አንተ ክርስቲያን አይደለህ? ቤተክርስቲያን ሁሌ ትሳለም የለ፣ ትጸልይ የለ፣ ታስቀድስ የለ፣ ትቆርብ የለ፣ ለምን ይርብሃል? እስቲ የእግዚአብሔር ልጅ ከሆንክ ለምን ትቸገራለህ? ይሄ የሰይጣን አስተሳሰብ። እኛ ራበንም ጠማንም አጣንም አገኘንም የማን ልጆች ነው? የእግዚአብሔር ልጆች። ኪሳችን ውስጥ ባለው ገንዘብ አይደለም የእግዚአብሔርን አባትነት የምንለካው። አንዳንድ ሰዎች ገንዘብ ሲያገኙ ባረከኝ ይላሉ። ገንዘብ የሌለው ሰው የተረገመ ነው እንዴ? ብናገኝም ብናጣም ብንበላም ብንራብም የማን ልጆች ነን? የእግዚአብሔር ልጆች ነን። ተመልከቱ፣ ከጥቅማችን ጋር እናያይዘው። እንዲህ ካሰብክ እግዚአብሔርን አባትነቱን አላመንክም ማለት ነው። ቢያጣም ቢያገኝም አባት አባት ነው አይደለ? ነው አይደለም? ጥሩም ቢሆን መጥፎም ቢሆን አባት አባት ነው። በስጋ በመንፈሳዊውም ምዕመናን እንዲህ ከሆንክ ለምን ትቸገራለህ? ሰይጣን ይፈትናቸዋል። አሁን እንደዚህ ይመጣና ሰይጣን እንግዲህ ሁሌ እባብ እየሆነ አይመጣም። ይህን መጠበቅ አለባቸው። ስልት ይቀይራል። የተነካ ነገር አይደግምም አይደለ? ሁሌ እባብ አይሆንም። ወደኛ ሲመጣ በጓደኞቻችን ይመጣል፣ በዘመዶቻችን ይመጣል። አሁን አንቺ እንደው በእውነት እግዚአብሔርን ሕግ እየጠበቅሽ እንዲህ ቤተክርስቲያን እየተመላለስክ እየጾምክ እየጸለይክ እያስቀደስክ እየቆረብክ አሁን እንዲህ መሆን ነበረብህ፣ እንደው እግዚአብሔር እኮ ነው ብሎ ከእግዚአብሔር ያጣላናል። ሰይጣን ነው። ሰይጣን ነው ከእነዚህ ሰዎች ጋር ሆኖ እየተናገረ ያለ። እኛ የሰለስቱ ደቂቅ እምነት ነው ያለን። የምናመልከው አምላክ ከሚነደው እሳት ሊያድነን ይችላል። ባያድነንም ግን ላቆምከው ምስል አንሰግድም። ባያድነንም ተመልከት፣ እኛን ስላላዳነን አዳኝ አይደለም እንዳትላል። እውነተኛ እምነት ማለት conditional የሆነ ነገሮች ሲመቻቹልህ እግዚአብሔር አለ፣ ነገር ሲበላሽብህ በዙፋን የለም የምትል ከሆነ አንተ በእግዚአብሔር አታምንም። ስለዚህ ክርስቶስን መጥቶ የእግዚአብሔር ልጅ ከሆንክ ድንጋዩን ዳቦ አድርገው አንድ በል። ሁለተኛ የእግዚአብሔር ልጅ ከሆንክ እነዚህን ድንጋዮች ዳቦ አድርግ። እስኪ በሉ እነዚህን ድንጋዮች ዳቦ አድርግ። እስቲ ለራበው ሰው አንድ ተለቅ ያለ ድንጋይ ዳቦ ቢሆን ይበቃዋል አይበቃዋል? ይበቃዋል አይበቃዋል? አንድ ትልቅ ድንጋይ አይበቃው? አይበቃችሁም እንዴ? ርቧችኋል መሰለኝ። ይበቃዋል አይበቃው? እንደው ግዴ ይሄንን አትሮንስ የሚያህል ድንጋይ አይበቃው? ለራበው ሰው ይበቃዋል? ያው ይበቃዋል። ይህን የሚያህል ዳቦ ከበላችሁማ በእውነት ጸበል ተጠመቁ አይደል? ይሄማ ሌላ መንፈስ አለ ማለት ነው ውስጣችሁ። እቺን አትሮንስ የሚያህል ድንጋይ ዳቦ ቢሆን ይበቃል አይበቃል? ይበቃል። ሰይጣን ግን ይችን ድንጋይ ወይም ያንን ድንጋይ ዳቦ አድርጋል አይደለም ያለው፣ እነዚህን ድንጋዮች ዳቦ አድርጋል። ስስት የሚያስተምረው ሰይጣን አያችሁ። እነዚህን ድንጋዮች መካከለኛው ምስራቅ እኮ ድንጋይ ነው የሚበዛው፣ ነው አገሩን ዳቦ አድርገው ማለት ነው ባጭሩ። ሰይጣን ሌላው የእግዚአብሔር ልጅነትህን ከጥቅም ጋር እንድታያይዝ ያስተምርሃል። አንድ ሁለተኛ ስግብግብ እንድትሆን ያስተምርሃል። ከሚበቃህ በላይ እንድትመኝ ያስተምርሃል። እነዚህን ሁሉ ድንጋዮች ዳቦ አድርገህ መብላት እንዲያምርህ። ዓለማችን ላይ አሁን የዓለም ሕዝብ አብዛኛው ይራባል፣ ይቸገራል፣ በድርቅ በረሃብ በጦርነት ይሰቃያል። ተንደላቀው የሚኖሩ ደግሞ ከ1000 በታች የሆኑ ጥቂት ሰዎች አሉ። የዓለም ሀብት እነሱ ኪስ ላይ ነው ያለው፣ በጥቂቶች እጅ ነው ያለው። ቢበተን እኮ ለዓለም ይበቃል። ግን ስግብግቦች ናቸው። ለምን? እነዚህን ድንጋዮች ዳቦ አድርጎ መብላት ውስጣቸው ስላለ ብዙ ሀብት ኖሯቸው አሁንም መጨመር ነው የሚፈልጉት። ያለው የበለጠ ማግኘት ይፈልጋል። ብዙ የተቸገረ አለ አይልም። ይሄ የሰይጣን አስተሳሰብ ነው፣ ስስት ማለት ነው። እዚች ዓለም ላይ ለሁላችን የሚበቃ ሀብት አለ። ግን ጥቂቶች ይዘው ከምረው ቆልፈው እስኪበሰብስ እስኪበላሽ የሚያጠፉት ብዙ ሀብት አለ። ምን አይነት አስተሳሰብ ነው? የሰይጣን ነው። እነዚህን ሁሉ ድንጋዮች ዳቦ አድርግ። ሌላው ድንጋይ ዳቦ ማድረግ ተአምር ነው። መንፈሳዊ ኃይል ነው። መንፈሳዊ ጸጋ ነው። ሰይጣን ለክርስቶስ እያለ ያለው ምንድን ነው? መንፈሳዊ ተአምር የማድረግ ኃይልህን ለሆድህ ተጠቀመው ነው፣ ለጥቅምህ ተጠቀመው። ስለዚህ ሰባኪው ስብከቱን፣ ዘማሪው መዝሙሩን፣ ሀብተ ፈውስ የተሰጠው ሰው ፈዋሽነቱን ለሆዱ ለገንዘቡ እንዲጠቀም የሚመክረው ሰይጣን። መንፈሳዊ ጸጋችንን ለስጋዊ ነገር ከመጠቀም እግዚአብሔር ይሰውረን። ክርስቶስ ምን አለ? እነዚህን ድንጋዮች ዳቦ አድርግና ብላ ሲለው ሰው ከእግዚአብሔር አፍ በሚወጣ ቃል ሁሉ እንጂ በምን ብቻ አይኖርም? በእንጀራ ብቻ አይኖርም አለ። ርዕሳችን ይሄ ነው። ሰው ከእግዚአብሔር አፍ በሚወጣ ቃል ሁሉ እንጂ በእንጀራ ብቻ አይኖርም ማለት ምን ማለት ነው? ብዙ ትርጉም አለ። አንዱ ግን ጾም ነው። ሰው በምግብ ብቻ አይደለም በጾምም ጭምር ነው የሚኖረው ነው ያለው ክርስቶስ። ለምን? ሰው ከእግዚአብሔር አፍ በሚወጣ ቃል የተባለች ጾም ናት። ጹሙ አትብሉ የሚል ትእዛዝ የተናገረው ማን ነው? በነገራችን ላይ መጽሐፍ ቅዱስ ላይ አስርቱ ትእዛዛት ከመጻፋቸው በፊት አትስረቅ፣ አትግደል፣ ከኔ በቀር ሌላ አምላክ አታምልክ የሚለው ከመጻፉ በፊት እግዚአብሔር ለመጀመሪያ ጊዜ የተናገረው ሕግ ጾም ነው። ይህንን ዕፀ በለስ ምን አትበሉ አትብሉ ማለት ከዕፀ በለስ ጹሙ ማለት ነው። የመጀመሪያይቱ ሕግ ከእግዚአብሔር አፍ የወጣች ቃል ጾም ነች። ሰው ከእግዚአብሔር አፍ በሚወጣው ቃል በጾም ጭምር ነው እንጂ በእንጀራ ብቻ አይኖርም። በእንጀራ አይኖርም አይደለም ያለው ክርስቶስ። በምን አይኖርም? ብቻ አይኖርም። እንጀራ ብቻውን ሊያኖር ይችላል? እንጀራ ግን ያስፈልጋል አያስፈልግም? ያስፈልጋል። እንጀራ ያስፈልጋል ለመቆም። ግን በእንጀራ ብቻ አይኖርም። አንተ እንደሚመስል እኮ ምግብ ማለት የሚበላው ብቻ አይደለም። ሌላ የማይበላ የሚመስልህ ግን መንፈሳዊ ምግብ አለ። ሰው ስጋና ነፍስ ነው። እንጀራ ሲበላ ስጋውን ይመግባል።
የእግዚአብሔርን ቃል ሲሰማ ግን ነፍሱን ይመግባል። እንጀራ ብቻ እየበላ ስጋውን እየመገበ ነፍሱን ከተዋት ስጋዊ አውሬ ይሆናል። ምክንያቱም ሁላችን ሁለት ባህሪ ነው ያለን በውስጣችን፣ ባህሪ መልአካዊና ባህሪ እንስሳዊ። የእንስሳ ባህሪ ያለን ወይም ደግሞ ሰው በመሆናችን ነው። እንስሳ ሲባል እንዳይከፋችሁ አደራ። አርባዕቱ እንስሳ ውስጥ አንዱ ሰው ነው። ስለዚህ ምንም ከእንስሳት ነው የምንመደበው። ሳይንሱም ምንድን ነው living thinking animal ይለናል። የሚያስብ እንስሳ ነው የምንባለው። እንስሳዊ ባህሪ ያለን። እንስሳዊ ባህሪን ብቻ የምትመግብ ከሆነ እንስሳ ትሆናለህ። መልአካዊ ባህሪን ብቻ ከመገብክ መልአክ ትሆናለህ። ምድራዊ ሆነ ሰማያዊ ትሆናለህ። ሰው ነው ወይስ መልአክ ታስብላለህ። ሁለቱን አመጣጥነህ ከመገብክ ምድር ላይ መኖር ትችላለህ። ሰው ከእግዚአብሔር አፍ በሚወጣ ቃል ሁሉ እንጂ በምን ብቻ አይኖርም። ይህች ምግብ ጾም ነች። ምዕመናን፣ ዛሬ የምንጀምረው ጾም ነው። ከእግዚአብሔር አፍ የወጣ ቃል ነው። ለምንድን ነው የምንጾመው? እንዴት ነው የምንጾመው? እኔ ይህችን ነገር ተናግሬ እወርዳለሁ። ለመጨረሻ ጊዜ በሉ ቃሉ። ሰው ከእግዚአብሔር አፍ በሚወጣ ቃል ሁሉ እንጂ በምን ብቻ አይኖርም? በእንጀራ ብቻ። ጾም በእንጀራ ብቻ እንደማይኖር ስንረዳ የምናደርገው ነገር ነው። ብዙ ሰው ጾም አይገባው፣ የጾም ጥቅም አይገባው። ምን ያህል ጾም እንደማንወድ የሚያሳየው የዛሬው ምሽት። እርግጠኛ ነኝ ብዙዎቻችን ከዚህ ጉባኤ ከሄድን በኋላ እስከ ሌሊቱ 5 ሰዓት ከ59 እንበላለን አይደል? ትበላላችሁ አትበሉ? እንዲህ የመጨረሻዋን አጥንት ራሱ ይዘን እየጋጠን የግድ ነው የምንላቀቀው ጾሙ ሳይገባ ብለን። ለምግብ ያለን ፍቅር ለጾም ቢኖረን እኮ እናርግ ነበር። እውነት እናርግ ነበር፣ እንሰወር ነበር፣ እንበቃ ነበር። ጾምን አልተረዳናትም ማለት ነው። ውስጣችን ጾምን አይፈልግም፣ ስጋችን ስላሸነፈ። አሁን ብዙ ሰው እንኳን አደረሳችሁ የሚባባለው ጾም ሲገባ ነው ሲወጣ? እውነቱን እውነቱን እንነጋገር፣ ግድ የላችሁ። እንደው ፈገግ ብሎ እንኳን አደረሰሽ የሚለው መቼ? ጾም ሲወጣ። ሲገባ የሚል አለ፣ የሚል የለም ማለት አይደለም። ግን ደስ ብሎት ብዙ ሰው በብሩህ ገጽ ፈገግ ብሎ እየተቃቀፈ እንኳን አደረሰ የሚለው ጾም ሲወጣ። አልገባንማ። ጾም የስጋ ረሃብ ነው፣ የነፍስ ግን ጥጋብ ነው። በእንጀራ ብቻ አይኖርም እያለ ነው ክርስቶስ። በምግብ ብቻ አይኖርም። ክርስቶስ ራሱ እኮ ነው ያለው። ጾሙ አሳየን፣ ጹሙ አለን በተግባር። እንዲያውም ስትጾሙ እንዲህ እንዳትሉ ብሎ አለፈው ጥያቄውን። ጾም ያስፈልጋል፣ አይ ክርስቶስን እናምናለን እያሉ የማይጾሙ ሰዎች አሉ። እግዚአብሔር ልቡን አይስጣቸው። በጣም ይገርመኛል። አንዳንድ ሰዎች እንደውም ጌታ ጾሞልናል፣ ስለዚህ እኛ አንጾምም ይላሉ። ጌታ ምን ብሎልናል? ጾሞልናል። አይ በጣም ጥሩ። ጌታ ጾሞልናል ብለው የማይጾሙ ከሆነ ጌታ እዚህ ምድር ላይ ያለ ምግብ በልቷል አልበላም? መልሱልኝ። በልቷል አልበላም? ስለዚህ ጌታ በልቶልናል አንበላም ለምን አይሉ? ጌታ እንቅልፍ ተኝቷል አልተኛም? ተኝቷል አይደል? እዚያ ጀልባ ውስጥ ተኝቶ አልነበረ? ተኝቷል። ስለዚህ ጌታ ተኝቶልናል ብለው ለምን አይተውት? ምግቧን ብቻ ነው እንደ መርጠው ጌታ በልቶልኛል ጾሞልኛል። ክርስቶስ ግን የጾመው ጹሙ ሲል ነው። የእኛ ቤተ ክርስቲያን ክርስቶስን ስሙን እየጠራች በመጮህ ብቻ አይደለም፣ በሁሉ ነገር ነው የምትከተለው። ስሙን ትጠራለች። ስሙን በመጥራት የሚያክላት የለም። የሚቆጥር ማሽን እዚህ ቢገጠም ከሌሊት ከተፈሥሒ ማርያም አንስቶ ቅዳሴ ተቀድሶ እስኪወጣ የክርስቶስ ስም ስንቴ እንደሚጠራ ቢቆጠር እኛን የሚበልጠን የለም። ትጠራዋለች ክርስቶስ ስሙን ታቦቷ ላይ ጽፋ ትሰግድለታለች። ይሄ ብቻ ግን አልበቃትም። በእግርም በግብርም ነው የምትከተለው ክርስቶስን። ክርስቶስ ጾሟል፣ ትጾማለች። ጸልየዋል፣ ትጸልያለች። በረሃ ላይ ወጥቶ ብቻውን ሲጸልይ ነበረ። በረሃ ላይ ያሉ መናኞች አሏት ቤተክርስቲያን። ቤት ንብረት አልነበረውም። መነኮሳት አሏት ክርስቶስን የሚመስሉ። ክርስቶስ እኮ ለሁሉ አርአያ ነው። ለባለትዳሮቹ ቤተ ክርስቲያንን እንደ ሙሽሪት እሱ እንደ ሙሽራ ሆኖ አሳይቷቸዋል። ስለዚህ ልጆቿን ትድራለች እንደ ክርስቶስና እንደ ቤተ ክርስቲያን አድርጋ። ለመናኞች ደግሞ መናኝ ነበር። ዘበነቢያት ነቢይ፣ በነቢያት ዘንድ ነቢይ፣ በሐዋርያት ዘንድ ሐዋርያ፣ በሰማዕታት ዘንድ አክሊል፣ መምህር፣ የማህበር አለቃ እሱ ነው ኢየሱስ ክርስቶስ ይላል አባ ጊዮርጊስ። ለሁላችን አስተማሪ ነው። ተከትለነው እንማራለን። ጾመ ብለን እንጾማለን። ቤተ ክርስቲያን ክርስቶስ ወደቀ ተነሳ ብላ ብቻ አትሰብክም። ልጆቿን ይዛ እየወደቀች እየተነሳች እየሰገደች ነው። ትንሣኤው ላይ ደግሞ አብራ ትፈስጋለች። ፍስጉ ላይ ብቻ ክርስቶስ ትዝ የሚል ከሆነ አንተ ክርስቶስን አላወቅም። እንጾማለን።
ለምንድን ነው የምንጾመው? ክርስቶስ ስንጾም ደስ ይለዋል። ግን ለምን እንደምንጾም ደግሞ ማወቅ ይፈልጋል። የምንጾምበት ምክንያት ወሳኝ ነው። ራሱ ነገረን። ስለ ጽድቅ የሚጾሙ ብፁዓን ናቸው። ይህንን ነግሬያችሁ ላብቃ። ለምንድን ነው አሁን አብይ ጾም ሊገባ ነው ምዕመናን። አብይ ጾም ደግሞ እንዴት ትልቅ ጾም መሰላችሁ! በዚህ ጾም ያልበረታ ሰው መቼም አይበረታም። ሰነፍ ገበሬ በሰኔ ይሞታል ይባላል። ልክ የሚዘራበት ሰዓት የሚሞት ሰነፍ ገበሬ ነው። በአብይ ጾም ያልበረታ መቼም አትበረታ። አሁን ሰሞኑን ሰይጣን መግቢያን የሚያጣው መግቢያ መድረሻ። ለምን ሰው ሁሉ ይጾማላ? ከሚጾመው ሰው አፍ እሳት ይተፋበታል ይላል፣ ዓይኑን ይወጋዋል። ስለዚህ ጾም ሲመጣ ሰይጣን መድረሻ ያጣ፣ ድል ይነሳል። አሁን በዚህ ጾም ምን ልታደርጉ አሰባችሁ? ምዕመናን ምንድን ነው አሁን ከነገ ጀምሮ ቤተክርስቲያን ጾም አወጀች ለእኛ ብላ፣ እስቲ ጌታን ምሰሉ ብላ፣ ክርስቶስን ምሰሉት፣ ከእኔ ተማሩ፣ እኔ የዋህ በልቤም ትሑት ነኝ ያለውን ክርስቶስን ምሰሉት ብላለች። እስቲ ክርስቶስን እንምሰለው በዚህ ጾም። በምንድን እንዴት ብንጾም ነው? ስለ ጽድቅ ሰው በብዙ ምክንያት ይጾማል። በጾም ግን የሆነ ችግር ይፈታል። የሚመጣ በአጀንዳ ነው መጾም ያለባችሁ። እስቲ በዚህ ጾም የትኛውን ችግር ልትፈቱ አሰባችሁ? የትኛውን ቁስል ልትሽሩ አሰባችሁ? የትኛውን ሱስ ልትላቀቁ አሰባችሁ? ጾም በምክንያት ነው የሚጾመው። በማቴዎስ ወንጌል ምዕራፍ 17 ላይ የተጻፈ አንድ ታሪክ ልንገራችሁና አበቃለሁ። ጌታችን መድኃኒታችን ኢየሱስ ክርስቶስ ሶስቱን የምስጢር ሐዋርያት ጴጥሮስን፣ ያዕቆብንና ዮሐንስን ይዞ ወደ ታቦር ተራራ ወጣ። ታውቃላችሁ አይደል? አዎ፣ ይዟቸው ወጣና በዚያ ተራራ ፊቱ ተለወጠ። እንደምታውቁት በደብረ ታቦር ክብሩን ገለጠ። ስንት ሐዋርያት ነው ይዞ የወጣ? ሶስት ሐዋርያት። እንደው ደስ ብሏቸው እነዚህ ሶስት ሐዋርያት ጌታ ሆይ በዚህ መሆን ለእኛ መልካም ነው፣ እዚህ ካልኖርን ሁሉ አለ ጴጥሮስ። ይህ ሲደረግ ክርስቶስ ስንት ሐዋርያት ይዞ ነው የወጣው? ሐዋርያት አጠቃላይ ስንት ናቸው? ስንት ይቀራሉ? ዘጠኙ ሐዋርያት ይገርማቸዋል። ብዙ ጊዜ እኛ ደብረ ታቦርን ስንተርክ ዘጠኙ ሐዋርያት ምን እያደረጉ እንደነበር ግን አንተርክ። እዛ ብርሃን እየበራ ደስ ሲላቸው ዘጠኙ ሐዋርያት ችግር ውስጥ ነበሩ። በጣም ከፍተኛ ችግር ውስጥ ነበሩ። ምንድን ነው ችግራቸው? ዘጠኝ ሆነው አንድ ሰውዬ ልጁ በጋኔን ተይዞበት እርኩስ መንፈስ ያለበት ልጅ ያለው ሰው ልጁን ይዞ መጥቶ እባካችሁ ፈውሱልኝ አላቸው ለዘጠኙ ሐዋርያት። የሚገርማችሁ ይህንን ጋኔን ዘጠኙ ሐዋርያት በዚህ ቢሉት በዚያ ቢሉት ውጣ ቢሉት ምን ቢሉት አልወጣም አለ። ስንት ሆነው እምቢ አላቸው? ዘጠኝ ሆነው። ውርደት ደግሞ ጋኔኑ እንዴት አይነት ክፉ! መቼስ ጥሩ ጋኔን የለም፣ ግን ይሄ ጋኔን ደግሞ በጣም ክፉ ነው። ምንድነው ክፋቱ ካላችሁ አይሰማም፣ አይናገርም። ምን አይሰማም። የት ነው ያዝከው ስትለው አይሰማም። ማነህ ተናገር ስትለው አይናገርም። ደንቆሮና ዲዳ የሆነ ጋኔን ለዘጠኝ ወዲህ ቢሉት ወዲያ ቢሉት እምቢ አለ። አሁን ይገርማቸዋል። ዘጠኙ ሐዋርያት ሽምቅቅ ብለው ተዋርደው ቆመዋል። አሁን ምዕመናን እዚህ ርኩስ መንፈስ ይዞት እዚህ መጥቶ የዚህ ደብር መደበኛ ካህናት ዘጠኝ ካህናት ወጥተው ውጣ ቢሉት ጋኔኑ እምቢ ቢል ምንድን ነው የምትሉት? ዘንድሮ እኮ ቄስ የለም አይደለም፣ ምን አባት የለም እኮ ነው የምትሉት። እና ህዝቡ በቃ መታዘብ ጀመረ። ጸሐፍት ፈሪሳውያን ደግሞ ደስ አላቸው። ድሮም ጋኔን ማውጣታቸው ነበር ትንሽ ያስከበራቸው አጋንንት ሐዋርያቱ። እምቢ ሲል መሳቂያ አደረጓቸው። ዘጠኙ ሐዋርያት ተሸማቀቁ። ይሄ ሲሆን ጴጥሮስ፣ ዮሐንስና ያዕቆብ ከጌታ ጋር ደብረ ታቦር ላይ ናቸው። ጴጥሮስ ምን ይላል? ጌታ ሆይ በዚህ መሆን ለኛ መልካም ነው። እዛ ወንድሞች ይጨነቃሉ፣ አንተ በዚህ መሆን ለኛ መልካም ነው ትላለህ። አንዳንደኛ ሲመቸን እኮ የሌላው ችግር አይታይም። አሁን ጌታ ሶስቱን ሐዋርያት ይዞ ወረደ። ሲወርድ ልጁ ይዞ ይህ ሰው እየቀረበ ወደ ክርስቶስ፣ ከኔ ጋር ናችሁ ምዕመናን? ጌታ ሆይ አለው፣ ልጄን እርኩስ መንፈስ ይዞታል። ከልጅነቱ ጀምሮ አብሮት ያደገ ጋኔን አለበት። ማታ ማታ ጨረቃ ስትወጣ በጨረቃ እያነሳ ይጥለዋል። ማታ ማታ አንዴ ወደ እሳት አንዴ ወደ ውሃ ይጥለዋል። ራሱ እንዲጎዳ ማለት ነው። እሳት ውስጥ ይጥለዋል፣ ውሃ ውስጥ ይጥለዋል። ካደገ ጀምሮ ከልጅነቱ አልለቀቀውም። ይሄ ጋኔን ወደ ደቀ መዛሙርት አመጣሁት፣ ሊፈውሱት ግን አልቻሉም። ቢቻልህስ ልጄን ፈውስልኝ። ምን ቢልህስ አይሰማም። አሁን ክርስቶስ ቢቻልህስ ይባላል። ለምን መሰላችሁ? ደቀ መዛሙርቱ ስላቃታቸው ያው መምህራቸውም የነሱ ቢጤ ነው ብሎ። አሁን ክርስቶስን ያስናቅነው እኮ እኛ ተማሪዎች እኮ ምዕመናን፣ እኛ ስላቃተን እሱ የሚያቅተው እንዳይመስላችሁ። ቢቻልህስ ልጄን ፈውስልኝ አለው። ጌታ ምን አለ? ቢቻልህስ ትላለህ፣ ለሚያምን ሁሉ ይቻላል አለ። ይህን ጊዜ ይህ ሰው ምን አለ? አምናለው አለማመኔን እርዳው። እስኪ በሉ ከኔ ጋር አምናለሁ አለማመኔን እርዳው። አሁን እስቲ በደንብ ከሰማችሁ መልሱልኝ። ይሄ ሰውዬ ያምናል አያምናል? እስቲ ቃሉን እንድገመው። አምናለሁ አለማመኔን ይሄ ሰውዬ ያምናል አያምንም? ያምናል አያምንም? አምናለሁ ብሏል አላለም? ያምናል አያምንም? አለማመኔም ደግሞ ብሏል። ይህ ሰው ያምናል ወይስ አያምንም? ተምታታባችኋል። እሱም እንዲህ ነው የተምታታበት። እስኪ በሉ አምናለሁ አለማመኔ በሌላ ልተርጉምላችሁ። እንደዚህ እኮ ነን እኛ እኮ ከዚህ ሰውዬ በምንም አንለይ። ታምናላችሁ አታምኑ? ግን ደግሞ አኗኗራችን እንዳመነ ሰው ነው። ስለዚህ አናምን። ትጾማላችሁ አትጾሙ? ግን እየጾምን ነው በእውነት። ስለዚህ እጾማለሁ በሉ እስኪ። አለመጾሜ እርዳ። እየጾሙ አለመጾም አለ ለካ። እስከ 9 እንጾማለን። ስጋ እንበላ፣ የሰው ስጋ ግን እንበላለን። ሰው ግን እናማለን። ሐሜት አያርግብኝ እንጂ ብለን እናማለን። እኔ ለማማት ብዬ አይደለም ብለን እናማለን። እጾማለሁ አለመጾሜ እጸልያለሁ። ትጸልያላችሁ አትጸልዩ? ግን አሁን እውነተኛ እንጸልያለን። ስለዚህ ጸልያለሁ አለመጸለዬ እርዳው። ምን አሁን ለጸሎት ቆመን ስንት ነገር አይደል የምናስብ? አባታችን ሆይ ብላችሁ እስክጨርሱ ስንት ቦታ ነው ደርሳችሁ የምትመጡት? እኔ አንዳንዴ እንደውም አባታችን ሆይ ከመቼው አለቀ ብላችሁ አታውቁም? መሀል ላይ አቋርጬው ነው ወይስ እንዴት ነው ብላችሁ አታውቁም? የጸሎት መጽሐፍ ልንጸልይ እኮ መጽሐፍ ይዘን ስንት ገጽ ቀረው ብለን እንቆጥራለን እኮ አይደል? ይሄ ነገር እንዴ እየጨመረ ነው እንዴ የሚሄደው እያልን ማለት ነው። ስለዚህ እጸልያለሁ አለመጸለዬ እርዳው። በሉ እስኪ እጸልያለሁ አለመጸለዬ እርዳው። ቤተ ክርስቲያን እመጣለሁ፣ ቤተ ክርስቲያን አለመምጣቴን እርዳው። እንመጣለን እኮ ግን ከልባችን አንመጣም። መመላለስ እንጂ መመለስ አቃተን እኮ። እንመላለሳለን ግን አንመለስም። እንሰብካለን ግን አንሰበክም። ከባድ ነው። ይሄ ሰውዬ እንዴት አይነት ጸሎት ጸለየ? አምናለሁ አለማመኔ እርዳው። ልታድን ትችላለህ ብዬ አምናለሁ፣ ግን ደግሞ እምነቴ ብቁ አይደለም፣ ሙሉ አይደለም። አለማመኔን እርዳዋል። ይህን ጊዜ ጌታ አምጣው ልጁን አለው። ይህንን አብሮ አደግ ጋኔን ሌሊት አንዴ ወደ እሳት አንዴ ወደ ውሃ የሚጥለው ከዚህ ልጅ አልላቀቅ ያለውን ጋኔን አምጣው አለው። አመጣለት። ውጣ አለው። ያ ጋኔን ወዲያውኑ ወጣ፣ ልጁም ጤነኛ ሆነ ይላል። እግዚአብሔር የተመሰገነ። ሰይጣን ለክርስቶስ ምኑ ነው? ምን ቀላል እኮ ና ሲለው ይሄዳል፣ ሂድ ሲለው ይሄዳል። ውጣ አለው፣ ወጣ። አሁን ለምንድን ነው ይህ ጋኔን ያልወጣው የሚለው ህዝቡ ልክ ጋኔኑ ሲወጣ ያው መቼስ እስኪወጣ ነበር ሲጠብቁ የነበሩት፣ ወደ ቤታቸው ሄዱ። ዘጠኙ ሐዋርያት ግን ወደ ክርስቶስ ቀረቡ ይላል። እነዛ ለዘጠኝ ብለው ብለው እምቢ ያላቸው አሉ አይደል? መጡ ወደ ጌታ። ጌታ ሆይ እኛ ልናወጣው ያልቻልነው ለምንድን ነው አሉት። በእውነት እንዴት አይነት ልመና ነው! እኛ ልናወጣው ያልቻልነው ለምንድን ነው ጌታ? የሚያገለግል ሰው ካህን፣ የቤተ ክርስቲያን ሰው ወደ ክርስቶስ ቀርቦ መጠየቅ አለበት። እኛ ለምን አቃተን? ሰጥተህን ነበር፣ አጋንንትን አውጡ ብለህን ደስ ብሎን አጋንንትን አውጥተን ነበር። አሁን ለምን እምቢ አለን? ሰው ፊት ተዋረዱ ሐዋርያት። ለምን እንዲሆንን ጌታ ሆይ ልናወጣ ያልቻልነው ለምንድን ነው? የሚያገለግል ሰው ከክርስቶስ ጋር ለብቻው የሚነጋገርበት ሰዓት ያስፈልገዋል። ለምን አቃተኝ ጌታ ሆይ ሰብኬ መመለስ አጥምቄ መፈወስ ለምን አቃተኝ?
ፍሬ ማፍራት ለምን አቃተኝ? ለብቻዬ መጠየቅ አለብኝ። ክርስቶስ ጠየቁት ሐዋርያት። ስለ እምነታችሁ ማነስ ነው አለ። ስለ ምናችሁ ማነስ? እዚህ ላይ በእውነት በጣም የሚገርም ነገር ልንገራችሁ። ህዝቡን ልክ ጋኔኑ እንዳልወጣ ሲያውቅ ክርስቶስ ዞረና ህዝቡ ምን አለ? የማታምን ትውልድ ሆይ እስከ መቼ ድረስ ከእናንተ ጋር እኖራለሁ? ምንም አትል ትውልድ ብሎ ህዝቡን ገሰጸና ነው ጋኔኑ ያወጡ። አሁን ደግሞ ሐዋርያቱ ሲመጡ ለምን ልናወጣ አልቻልንም ሲሉት ስለ እምነታችሁ ማነስ ነው። የዚህ ልጅ ጋኔን ያልወጣው በማን እምነት መጉደል ነው? በህዝቡ ነው ወይስ በሐዋርያቱ? በሁለቱም ነው። ሐዋርያቱም እምነት ስላነሳቸው ማውጣት አልቻሉም። ሁለተኛ ህዝቡም እምነት ስለጎደለው ነው። ጋኔን የማይወጣው በሶስት ምክንያት ነው አለ ክርስቶስ። አንደኛው ተጠማቂው ታማሚው ሰውዬ እምነት ሲጎለው፣ ሁለተኛው አጥማቂው እምነት ሲጎለው፣ ሶስተኛው እግዚአብሔር ይሁን ካለ ይቆይ ይፈተን ትንሽ ካለ። ግን በጣም የሚገርመው ክርስቶስ ሊያወጡት አልቻሉም ደቀ መዛሙርት ብሎ ሰውየው ሲነግረው አይረቡም እኮ እኔ እኮ ስልጣን ሰጥቻቸው ነበር፣ ግን ያው አዋረዱኝ አላለም። ደቀ መዛሙርቱን አልተሳደበም፣ አልወቀሰም። ስለ እምነታቸው ማነስ እኮ ነው ያላወጡት፣ እምነት የላቸው አላለም። ክርስቶስ ካህኑን ህዝቡ ፊት አያዋርድ፣ አያዋርድ፣ አገልጋዩን አያዋርድ። አሁን እኛ ምን ዛሬ ምን ካህን አለ ምን አባት አለ ሲባል ደስ ይለናል። ክርስቶስ ግን እንደዚህ አላለም። እምነት ስለሌላቸው ነው አላለም። ለብቻቸው እምነት ስለሌላቸው ነው አላቸው። የወቀሰው ማንን ነው? ህዝቡን ነው። ምን ካህን አለ ካልከኝ ምን ምዕመን አለ ነው መልሱ። ምን አባት አለ ካልከኝ ምን ልጅ አለ ነው ክርስቶስ መልሱ። አባቶች የሉንም ካልክ እኔም ልጅ አይደለሁም ብለህ ራስን መጠየቅ አለ። ዛሬ አባት የለም እረኛ የለም ካልክ አንተ በግ ነህ ወይ? ክርስቶስ እንዲህ ነው አነጋገሩ። ስለዚህ ህዝቡን የማታምን ትውልድ ብሎ ለብቻ ገሰጸው፣ ደቀ መዛሙርቱን ለብቻቸው ገሰጿቸው። ከዛ ጋኔኑን አስወጣ። ያላወጣችሁት በእምነት ጉድለት ነው አለና መጨረሻ ላይ ምን አለ? ነገር ግን ይህ አይነቱ ጋኔን ያለ ጾምና ያለ ጸሎት አይወጣም። ይህ አይነቱ ጋኔን ያለ ጾምና ያለ ጸሎት አይወጣም። ምን መሰላችሁ ምዕመናን፣ ጾም ብቻ የሚያስወጣው ጋኔን አለ። አሁን እኛ እዚህ ያለነው ሰዎች ይህን ትምህርት የምትሰሙ ከልጅነት ጀምሮ አልወጣ ያለ ጋኔን የለብንም ወይ ነው? ኧረ እኛን ቆይና ቆይ ኢትዮጵያ ሀገራችን አለቅ ያለ ጋኔን የለም ወይ? አንዴ ወደ እሳት አንዴ ወደ ውሃ ይጥለዋል አይደል? ይህንን ልጅ ሀገራችን ኢትዮጵያን አንዴ ወደ እሳት አንዴ ወደ ውሃ የሚጥላት ምንድን ነው? አንዴ ፍቅር በፍቅር ሆነን እፍ ብለን አገር ያዝ እንላለን። አንዴ ደግሞ እርስ በርስ እንጋደላለን። አንዴ ወደ ውሃ አንዴ ወደ እሳት የሚጥላት ይችን ሀገር ምንድን ነው? መቼ ነው የሚቆመው የዚች ሀገር ደም? ያቺ ሴት 12 ዓመት ደም ፈሰሳት። የክርስቶስን ጨርቁን ነክታ ደሟ ምን አለ? የኢትዮጵያ ደም ስንት ዓመት ፈሰሰ? ማለት የሀገራችን ደም መቼ ነው የሚቆመው? ከኛ መሃል አንድ በእምነት የክርስቶስን ቀሚስ የሚይዝ ሰው ጠፋ ማለት ነው። መቼ ነው የምናርፈው? በግላችንስ ምዕመናን ከልጅነት ጀምሮ የያዘን ጋኔን ምንድን ነው? ማታ ማታ በጨረቃ ይጥለዋል። አንዴ ወደ እሳት አንዴ ወደ ውሃ ይጥለዋል። ምዕመናን አንዴ ወደ እሳት አንዴ ወደ ውሃ የሚጥል አመል የለብንም? ወጣቶች የለብንም ወይ? ማታ ማታ የሚነሳ ኃጢአት የለብንም? ማታ ማታ የሚጀምር ኃጢአት አንዴ ወደ መዝሙር አንዴ ወደ ዘፈን፣ አንዴ ወደ እሳት አንዴ ወደ ውሃ ይጥለዋል አለ። አንዴ ወደ እሳት አንዴ ወደ ውሃ የሚጥል አመል የለብንም ወይ? ዛሬ ጸበል እንጠጣለን፣ ነገ ሰክረን እናድራለን። አንዴ ወደ እሳት አንዴ ወደ ውሃ ይጥለዋል። ማታ ማታ በጨረቃ ይነሳበታል። ሲመሽ የሚጀምሩ ኃጢአቶች የሉም ወይ? ማታ ማታ የምንሰራቸው ከዚህ በኋላ አልሰራውም ከዚህ ሱስም አላቀቃለሁ ብለን ተመልሰን የምንገባበት የለም ወይ? ክርስቶስ ብቻ ነው ከእንዲህ አይነት ነገር የሚያላቅቅ። ያቺ ሳምራዊት ሴት ምን አለችው? ጌታ ሆይ ወደዚህ ጉድጓድ ተመልሼ እንዳልመጣ አለች፣ ድጋሚ ውሃ እንዳልቀዳ እባክህ ያንተን ውሃ ስጠኝ። ክርስቶስ ለሁላችን የእሱን ውሃ ይስጠን። የምንመላለስበት ጉድጓድ የለም ወይ ተመልሰን የምንገባበት? አልመጣም፣ አልጠጣም፣ አልሰክርም፣ አላጨስም፣ እንዲህ አላረግም ብለን እዛው ጉድጓድ ላይ የምንገኝበት የምንመላለስበት ጉድጓድ የለም። ተመልሼ ወደዚህ ጉድጓድ እንዳልመጣ እግዚአብሔር የምንሄድባቸውን ጉድጓዶች እሱ ያውቃቸዋል። በጠራራ ፀሐይ ጭምር መጥቶ ያናግረናል። ከዚያ ጉድጓድ የሚያስቀር የሕይወት ውሃ ለሁላችን ይስጠን። ማታ ማታ ምን እንደሚጥለን ያውቃል። በጨረቃ ምን እንደሚነሳብን ያውቃል። ይህ አይነቱ ጋኔል ያለ ጾም ያለ ጸሎት አይወጣም። የሆነ አልተው ያላችሁ አመል የለም ወይ ምዕመናን? አሁን አብይ ጾም እየገባ ነው። የቱን ጋኔል ነው የምትነቅሉት በዚህ ጾም? ካለ ጾም የማይወጣ ጋኔል አለብን። ከልጅነቱ ጀምሮ የተባለ አለቀን ያለ ያደገብን አመል አለ። ክፉ አመል ስድብ ሊሆን ይችላል፣ ሐሜት ሊሆን ይችላል፣ ዝሙት ሊሆን ይችላል። ይህ አይነቱ ጋኔል ያለ ጾም ያለ ጸሎት አይወጣም። እግዚአብሔር ይህንን ጾም አንዳች ክፉ አመላችን የሚነቀልበት ያድርግልን። የሰማነውን በልቡናችን ያሳድር።